ዘመን ተሻጋሪ ተከታታይ ታሪኮች ባለቤት፣ የእርሻ ጥበብ ፈርቀዳጅ፣ የአፌር ወርቅ ምድር፣ የኤቦኒ እንጨት ጫካ፣ ከግብፅ እስከ ፐርሺያ፣ ከህንድ እስከ አረብ ነገስታት የከበረ ሽቶዋን የሚጭኑባት ከታላላቆቹ ኢምፓየሮች አንዷ የአባይ ወንዝ መነሻ፣ በረዶ ካረበበባቸው እሳት አረፋ እስከሚደፍቅባቸው ድንቅ የሚታይባት ተለያይነት የብርቅዬ ፍጥረቶች መኖሪያ፣ የአብርሃም ልጆች ቀደምት እምነት ባለታሪክ፣ የብዝሃ ባህል አገር፣ በአንድ የተጋመደ ብዙነት፣ ብዙ መልክ፣ ብዙ ቋንቋ፣ ግን አንድ ገጽ፣ አንድም ብዙም የራሷ ፊደል ያላት ጥንታዊት የብዝሃ ቀለንቶን አገር በራሷ ዘመን ሰፍራ ጊዜን የምትቀምር፣ ቅርሶቿን በዓለም ቅርስነት በማስመዝገብ ከአህጉሯ ከፊት ያለች፣ በማይዳሰሱ ቅርሶቿ መስቀልን፣ ፊቼ ጨምበላላን፣ ገዳ ስርዓትንና ጥምቀትን ለዓለም ያበረከተች፣ አምስት የብዝሃ ሕይወት ጥብቅ ስፍራዎችን ለዩኔስኮ መዝገብ ያበቃች፣ 12 የጽሁፍ ቅርሶቿን በ Memory of the World ያስመዘገበች ምድረ ቀደምት ኢትዮጵያ። የተከበሩ አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት አምባሳደር ናሲሴ ጫሊ የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር፣ ክቡር አቶ ጌትነት ታደሰ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ፣ ክቡራን ከፍተኛ የመንግስት የስራ ኃላፊዎች፣ የክልል የባህልና ቱሪዝም ቢሮ ኃላፊዎች፣ የቱሪዝም ቤተሰቦች፣ አራተኛውን ስለ ኢትዮጵያ ለመታደም ሐዋሳ እዚያ አዳራሽ የተገኛችሁ ሁሉ እንኳን ደህና መጣችሁ። ዳይቡሾ። ይህ የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ ወደ ኢትዮጵያ ከተሞች በመውጣት ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል በሚያካሂደው ሀገራዊ መድረክ አራተኛው ጉባኤ ነው። 12 መድረኮችን 12 ከተሞች ላይ ሰንቆ በምስራቅ ጀመረና በጅጅጋ ፈተና ድልና ተስፋ ብሎ የመጀመሪያውን መድረክ አካሄደ። እዚያው የበረሃዋ እንቁ ሁለተኛውን ስለ ኢትዮጵያ በድሬዳዋ ኢንዱስትሪ ልማት ላይ አተኩሮ ቀጠለ። ሶስተኛው የአብሮነቷ መናገሻ ሀረር የጋራ እሴቶቻችን ለኢትዮጵያ ልዕልና በሚል ተካሄደ። እናንተ የአራተኛው እንግዶች ሆናችሁ ታድማችኋል። ቱሪዝም ለጋራ እሴቶቻችንና የአብሮነት መስተጋብራችን ስለ ኢትዮጵያ እንመክራለን። ኢትዮጵያ እያሸነፈች ትሻገራለች። በድጋሚ እንኳን ደህና መጣችሁ። በማስከተል የመጀመሪያውን መርሃ ግብር እናካሄድና ወደ ውይይታችን እናመራለን። መጽሐፍ ነው የምንመርቀው። እንደምታውቁት የኢትዮጵያ ፕሬስ ድርጅት አሻራ የተባለ ተከታታይ ታሪኮች የተሰነዱበት መጽሐፍ ከዚህ ቀደም አስመርቆ ሁላችንም በመገናኛ ብዙኃን ተከታትለነዋል። ዛሬ ደግሞ በዚህ ቤት በዚህ ጉባኤ ፊት በሲዳምኛ ቋንቋ የተተረጎመውን ይህንኑ መጽሐፍ የምንመርቅ ይሆናል። መጽሐፉን የሚመርቁልን ክቡር ርዕሰ መስተዳድር፣ ክብርት ሚኒስትር እና የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ አቶ ጌትነትን ወደ መድረክ ጋብዛለሁ። ሞቅ ባለ ጭብጨባ መመረቁን እናበስራለን። የመረቃችሁት የየራሳችሁ ኮፒዎች ናቸው። የኢትዮጵያ ፕሬስ ድርጅት ከአዲስ አበባ ውጪ ሲወጣ የኖረው በሁለት ምክንያት ነው። አንድም መናኸሪያ ሄዶ ጋዜጦችን በመላክ፣ ሁለትም ዘጋቢዎችን ወደ ኢትዮጵያ ከተሞች በመላክ። አሁን ደግሞ ተቋሙ ራሱ ወደ ኢትዮጵያ ከተሞች እየወጣ ነው፣ ተቋሙ እንደ ተቋም። ስለዚህ ለዚህ አንዴ ሞቅ ያለ ምስጋናና ቀጥልበት። አቅራቢዎቹንና አወያዩን እጋብዛለሁ። ክቡር ርዕሰ መስተዳድር እርስዎ ኖት ውይይቱን የሚመሩልን። ዶክተር ፋኑኤል የዱር እንስሳት ልማትና ጥበቃ ስለ ኢትዮጵያ በሚለው ርዕሰ ጉዳይ ላይ ያቀርቡልናል። ክብርት ሚኒስትር ዘላቂ የቱሪዝም ልማት በሚለው ርዕሰ ጉዳይ ላይ እሳቸውም ያቀርቡልናል። የአዲስ አበባ ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊው ወንድማችን ሰርጸ ፍሬ ስብሐት የባህል ቱሪዝም ስለ ኢትዮጵያ በሚለው ርዕሰ ጉዳይ ላይ ነው የሚያቀርበው። አጋጣሚ ይሁን አስባችሁበት ይሁን አላቅም፣ ክቡር ርዕሰ መስተዳድር በርዕሰ መስተዳድር ሆኖ የቱሪዝም አምባሳደር በመሆን የተሾሙ የመጀመሪያውም ርዕሰ መስተዳድር ናቸው። የቱሪዝምንም ጉዳይ እሳቸውን የሚመሩትና ይሄ መሆኑ በጣም ያስደስታል። ሰዓታችሁን በአግባቡ ተጠቀሙ። አመሰግናለሁ።
ክብርት አምባሳደር ናሲሴ ጫሊ፣ የኢትዮጵያ ቱሪዝም ሚኒስቴር ሚኒስትር፣ የተከበራችሁ ከፍተኛ የመንግስት ስራ ኃላፊዎች፣ የተከበሩ አቶ ጌትነት የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ፣ የተከበራችሁ በዚህ ስለ ኢትዮጵያ ለመነጋገር በዚህ ቦታ የተገኛችሁ ክቡራትና ክቡራን፣ በቅድሚያ ወደ አዲሷ ሲዳማ ክልል ወደ ውቧ ሀዋሳ እንኳን በሰላም መጣችሁ ዳቡሹ ብዬ ልቀበላችሁ እፈልጋለሁ። ስለ ኢትዮጵያ ለመነጋገር የተዘጋጀ መድረክ እንድመራ እድል ስላገኘው ከርዕሱ ጀምሮ እጅግ ልብን በሚስብ መድረክ ላይ የራሳችንን ሀሳብ ለመሸጥና አስተዋጽኦ ለማድረግ በመቻሌ ትልቅ ደስታ ተሰምቶኛል። ስለ እድሉን ስለሰጣችሁኝም በድጋሚ አመሰግናችኋለሁ። የኢትዮጵያ ፕሬስ ድርጅት እያከናወናቸው ካላቸው ቁም ነገሮች ውስጥ ሁለት አበይት ነገሮችን በዚህ መድረክ እያንጸባረቀ ይገኛል። አንደኛው የኢትዮጵያ የሁላችንም ቤት መሆኗ፣ የመሀልና የዳር አይነት አስተሳሰብ አሁን ጊዜ ያለፈበት፣ ሁሉም ኢትዮጵያውያን የኢትዮጵያ ባለቤቶች መሆናቸውን የሚያረጋግጥ፣ የኢትዮጵያውያን ባለቤትነት በኢትዮጵያዊ አንድነት ውስጥ ያሉ ልዩነቶች ቦታ አግኝተው በአግባቡ ተስተናግደው ወንድምና እህትማማችነት ዳብሮና ጎልብተው መከባበር፣ መቻቻል ባለበት ኢትዮጵያ ውስጥ ልዩነትም እውቅና አግኝተው ተስተናግደው በሚዛኑ፣ አንድነትም በዛው ልክ እውቅና አግኝተው ተስተናግደው የአካባቢ ማንነትና የኢትዮጵያ ማንነት ተጣጥመው ሁሉም ግን በፍቅር በሚኖርበትም አካባቢ በጋራ ሀገሩ የሚኮራበት፣ ተባብረን የጋራ ሀገራችን የምንገነባበት ጥርጊያ መንገድ በአዲሱ በለውጥ ጎዳና የኢትዮጵያ ፕሬስ ድርጅት ይህንን ጎዳና እያሰፋ፣ እያጸና፣ እያረጋገጠ እየሄደ መሆኑን የሚያሳይ አበይት ተግባራትን ነው እያከናወነ የሚገኘው። የአሻራ መጽሐፍ ከዚህ በፊት በአማርኛ ቋንቋ ክቡር ጠቅላይ ሚኒስትራችን ለውጥ ከመጣ በኋላ ለውጡን የመሩበት አግባብ በሚያሳይ ሁኔታ ተጽፎ ሲመረቅ አይተናል። እኛም እድሉን አግኝተን አንብበናል። በጣም ብዙ ቁም ነገሮችን ገብይተንበታል። ለታሪክም የሚተርፍ ቁም ነገር ያለው ሰነድ ሆኖ ተሰንደዋል። በዚህ አጋጣሚ የአሻራ መጽሐፍን ያላነበባችሁ ወገኖች፣ እዚህም ያላችሁ በየቦታችሁም ሆናችሁ ይህንን ፕሮግራም የምትከታተሉ እንድታነቡት እየጋበዝኳችሁ፣ የአሻራን መጽሐፍ ዛሬ በድጋሚ ስናስመርቅ የይዘት ለውጥ ኖሮት የመልእክት ለውጥ ኖሮት ሳይሆን ኢትዮጵያዊነትና አንድነት ግን የተንጸባረቀበት ነው። የኢትዮጵያ ፕሬስ ድርጅት በሲዳምኛ ቋንቋ ከፍ ያለ መጽሐፍን አሳትሞ አስተርጉሞ በዚህ ደረጃ ለምረቃ በማብቃቱ በራሴና በሚመራው ሕዝብና ክልል ስም ከፍ ያለኝ አክብሮትና ምስጋና እንዳለ ለመግለጽ እፈልጋለሁ። ሚዲያ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ በውስጡ ያሉ ፈተናዎችና እድሎች ከስር ከስር እየተከታተለ ለሕዝብ የማድረስ፣ እየነቀሰ የማስተማርና ሕዝብን የመገንባት ኃላፊነት ያለውና ትልቅ አቅምም ያለው ተቋም በመሆኑ ከሚዲያዎች ብዙ ይጠበቃል። ከዚህ አንጻር ኃላፊነቱን ተገንዝቦ የአብነታዊ ሚና እየተወጣ ያለው የኢትዮጵያ ፕሬስ ድርጅት ነው ተብሎ ቢወሰድ እኔ የሚበዛባቸው አይመስለኝም። ይህንን እያደነቅን ብዙዎች ሚዲያዎችም የግልም የመንግስትም አሁን እያደረጉ በግላቸው ያለውን በማጠናከር ኢትዮጵያን ሁላችንም እንጠብቃት፣ እንገንባት፣ እንንከባከባት። በውስጡ ያሉ መልካም ለግንባታ ሂደት የሚያግዙ ገመዶቻችንን እናወፍራቸው፣ እንጠቀምባቸው። ፈተናዎቹን በጋራ ታግለን እናሸንፋቸው።
ድሎችን እያሰፋን አጠናክረን ወደፊት እናስቀጥላቸው። ኢትዮጵያ ትልቅ ነበረች፣ ትልቅ ትሆናለች በሚል መንፈስ ውይይታችንን እንቀጥላለን። ስለ ቱሪዝም ስናወራ ስለ ሰው ልጅ ማውራታችን ነው። የሚያየው ሰው ነው፣ የሚንቀሳቀሰው ሰው ነው። ሰው ክቡር ፍጡር ነው። ሰው የሚፈልጋቸው ነገሮች አሉ። ሰላም፣ ጸጥታ፣ ደህንነት፣ ፍቅር፣ ህብረት፣ እነዚህ በጣም ሳቢ ናቸው። በተጨማሪ የሚያያቸው፣ የሚዳስሳቸው፣ የሚደሰትባቸው፣ የሚዳሰሱና የማይዳሰሱ ደግሞ ሳቢ ሁኔታዎች ይኖራሉ። እነዚህን በድምሩ ስለ ቱሪዝም ያለው አጠቃላይ ሀገራዊ ምልከታ ምን ይመስላል፣ ወደፊትም እንዴት እንጠቀምባቸው፣ ከእያንዳንዳችን ምን ይጠበቃል የሚለውንም፣ ቱሪዝም ውስጥ ደግሞ ተፈጥሮ፣ አካባቢ ጥበቃዎች፣ የተፈጥሮ ሁኔታዎች፣ በአጠቃላይ ነገሮች አሉ። እነዚህንም ነገሮች ግንዛቤ ውስጥ በማስገባት እንዲሁም ቱሪዝም ውስጥ ባህል አለ፣ ሰው ካለ መስተጋብር አለ፣ አብሮነት አለ ብለናል። እዚህ ባህል ይመጣል፣ ማንነት ይመጣል። እነዚህን ደግሞ ፈልፍለን እናወጣና ኢትዮጵያን በመገንባት ሂደት ውስጥ እንዴት እንጠቀምባቸው የሚለው ከቱሪዝም ባሻገርም የሀገራችንን አንድነት በመገንባት ሂደት ያላቸውን ሚና ማየት የምንችልበት መድረክ ነው ብሎ መውሰድ ይቻላል። መጀመሪያ ሀሳባቸውን የሚያቀርቡልን የቱሪዝም ሚኒስቴር ሚኒስትሩ ክብርት አምባሳደር ናሲሴ ጫሌ ይሆናሉ። እሳቸውን እጋብዛለሁ።
ክቡር አቶ ደስታ ሌዳሞ የሲዳማ ክልል ፕሬዝዳንት፣ ክቡር አቶ ጌትነት የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ፣ ክቡራን የመንግስት የስራ ኃላፊዎች፣ ክቡራን እንግዶች፣ እንዲሁም የቱሪዝም ቤተሰቦች፣ ዛሬ እንግዲህ ስለ ቱሪዝም ለመወያየት በዚህ መድረክ በመገናኘታችን በጣም ደስ ብሎኛል። እናንተም ስለመጣችሁ እኔም እጅግ በጣም አመሰግናለሁ። እኔም ዳዬ ቡሹ ለማለት ወዳለሁ። የኢትዮጵያ ፕሬስ ድርጅትን ለማመስገን እፈልጋለሁ። ዛሬ ባየነው ኤግዚቢሽን የተረዳነው አንድ ነገር ቢኖር የኢትዮጵያ ፕሬስ ድርጅት የኢትዮጵያን ታሪክ በሚገባ ሰንዶ የያዘ ድርጅት መሆኑን ዛሬ ቀንጨብ አድርገው ባሳዩን ኤግዚቢሽን እንዲሁም በመረቅነው መጽሐፍ ለመረዳት ችለናል። ስለዚህ እነሱን እንግዲህ አደራ ማለት የምፈልገው ይህ አሁን የጀመሩት እንቅስቃሴ በዚህ በስለ ኢትዮጵያ መድረክ የኢትዮጵያን ሀብቶች፣ የኢትዮጵያን የጉዞ አቅጣጫዎች የሚያሳዩ መድረኮችን እንዲሁም የተለያዩ ኤግዚቢሽኖችን በተለያዩ ርዕሰ ጉዳዮች ላይ ለሕዝብ ማድረሱ ላይ እንግዲህ በርትተው እንዲሰሩ አደራ ማለት እፈልጋለሁ። ምክንያቱም ጠቀሜታው እጅግ ከፍተኛ ስለሆነ፣ ስለዚህ እነሱን እናንተም እንድታመሰግኑልኝ እንዲያው ጠይቃለሁ። ዋናው ርዕሰ ጉዳይ እኔ የማቀርብበት ቱሪዝም ለዘላቂ ልማት ወይም sustainable tourism development በሚለው ርዕሰ ጉዳይ ነው። በዚህ ርዕሰ ጉዳይ ዙሪያ እንግዲህ የተለያዩ በአራት ክፍል ከፍዬ የተለያዩ ጉዳዮች ላይ ትኩረት ማድረግ እፈልጋለሁ። የመጀመሪያው የኢትዮጵያ የቱሪዝም ጉዞ የሚለው ይሆናል። ኢትዮጵያ የቱሪዝም ጉዞ ምን ይመስላል የሚለውን እንደው ታሪካዊ ዳራውን ሳይሆን እንዲሁ ከየት ተነስተን ወዴት እየሄድን ነው የሚለውን ለማመልከት ብቻ ጨረፍ አድርጌ አልፋለሁ። የዓለም አቀፍ የቱሪዝም በሁለተኛ ደረጃ የማየው የዓለም አቀፍ የቱሪዝም ተወዳዳሪነታችን ምን ይመስላል የሚለውን እንዲሁ አየት ማድረግ እሞክራለሁ። ከዛም በመቀጠል የዘርፉ እድሎችና ያሉን opportunities እንዲሁም የሪፎርም ስራዎች ምን ይመስላሉ የሚለውን ካየው በኋላ በመጨረሻም የ10 ዓመት ዋና ዋና ግቦቻችንና ቀጣይ የትኩረት አቅጣጫችን እንዲሁም ከተለያዩ የባለድርሻ አካላት ምን ይጠበቃል በሚለው የማቀርበውን ጽሁፍ አጠቃልላለሁ ማለት ነው። የኢትዮጵያን የቱሪዝም ጉዞ ስናይ እንግዲህ maybe ቱሪዝም በዓለም ደረጃ ሲጀመር በ17ኛው ክፍለ ዘመን አካባቢ እንደሆነ ይገመታል። ይሄም በአውሮፓ ያሉ የልዑላን ቤተሰቦች ጥበብን ፍለጋ እንዲሁም የተለያዩ ውበትን ፍለጋ፣ ተፈጥሮን ለማድነቅ ለተለያዩ ጉዳዮች ከቦታ ቦታ ሲዘዋወሩ modern tourism እንደተፈጠረ ይገመታል። ቱሪዝም ግን እንደምታውቁት ከቦታ ቦታ ለተለያዩ ጉዳዮች መጓጓዝን ስለሚያካትት ከሰው ልጅ መፈጠር ጀምሮ ያለ ሂደት ነው። አሁን ያለውን modern ቅርጽ እየያዘ የመጣ ወደዛ አካባቢ ቢሆንም ወደ ሀገራችንም ስንመጣ እንግዲህ ቱሪዝም ለረጅም ጊዜ ከሰዎች ስነ ፍጥረት ጀምሮ በተለያዩ መልኩ እንደነበረ ይገመታል። ነገር ግን ተቋማዊ ቅርጹን የያዘው በ1950ዎቹ መጨረሻ ወይም በ1960ዎቹ መጀመሪያ አካባቢ ተቋማዊ ቅርጽ ይዞ የኢትዮጵያ ቱሪዝም Organization ወይም የኢትዮጵያ ቱሪዝም ድርጅት በሚል ተጀምሮ፣ እንዲሁም በ1970ዎቹ አካባቢ የቱሪዝም development plan፣ 1960ዎቹ መጨረሻ አካባቢ የቱሪዝም development plan ተዘጋጅቶለት የመንግስት ትልቅ ኢንቨስትመንቶች በዛ ጊዜ የሆቴል chain ኦች፣ የአየር መንገድ ማስፋፊያዎች፣ የተለያዩ ኤርፖርቶች የመሳሰሉት ግንባታዎች የተጀመሩት እንግዲህ ወደ 1960ዎቹ ነው። ከዛም በመቀጠል ወደ 1970ዎቹም የ5 ዓመት የቱሪዝም ልማት እቅድ እያለ እያለ በ2009 የመጀመሪያ የቱሪዝም ፖሊሲ፣ እንዲሁም በ2005 የ Ministry of Culture and Tourism የሚለው ተቋቁሞ እንግዲህ እንዲህ እያለ በሂደት አሁን ያለንበት ደረጃ ደርሷል ማለት ነው። So በዚህ ጊዜ ውስጥ እንግዲህ ቱሪዝም የነበረበትን ሁላችሁም የቱሪዝም ቤተሰቦች ስለሆናችሁ ሁላችሁም የምትገነዘቡት ይመስለኛል። አሁን ግን ላነሳ የፈለግኩት እንደምታውቁት ቱሪዝም በአሁኑ ጊዜ የመንግስት ከፍተኛ ትኩረት የተቸረው ዘርፍ ሆኖ መጥቷል። በመንግስት ብቻ ሳይሆን እንደምታውቁት በሚዲያዎችም በተለያዩ አካላትም የቱሪዝም ትልቅ potential እንዳለን እንደ ሀገር ከግንዛቤ ውስጥ ገብቶ እንግዲህ ቱሪዝም በአሁኑ ደረጃ ከፍተኛ ትኩረት ተችሮታል። ይህም ትኩረት እንግዲህ የቱሪዝም ሚኒስቴርን እንደ ሚኒስቴር በመመስረት እንዲሁም የተለያዩ የህግ ማዕቀፍ ማሻሻያዎች በማድረግ እንዲሁም ከአምስቱ የኢኮኖሚ ዘርፎች እንዳንዱ consider በማድረግ እየተገለጸ ይገኛል። ይህንን ግን ስናደርግ እንደ ሀገር ብቸኛዋ ሀገር አይደለንም። እንደ ዓለም ቱሪዝም በዓለም ደረጃም ቢሆን በጣም ትልቁ ኢንዱስትሪ ሆኖ ዓለምን እያንቀሳቀሰ የሚገኝ፣ ከዓለምም በ GDP contribution ኑም በስራ እድል ፈጠራውም በመሳሰለውም ከፍተኛውም ሚና እየተጫወተ የሚገኝ ዘርፍ ነው። በተለይ የታዳጊ ሀገሮች ደግሞ ከቱሪዝም የሚገኘውን ጥቅም በመረዳት በጣም በስፋት በዘርፉ invest እያደረጉ ዘርፉን ለማሳደግ ጥረት እያደረጉ የሚገኙበት ወቅት ስለሆነ እንደ ሀገር ብቸኛ አይደለንም። ብንዘገይ ነው እንጂ እንደ ሀገር ወደ የሄድን ያለንበት አቅጣጫ especially በአሁኑ ሰዓት ትክክለኛው አቅጣጫ ነው የሚለውን ለማንሳት ነው። ቱሪዝም ያለውን potential ለማሳየት UNWTO ወይም ዓለም አቀፉ የቱሪዝም organization በ2015 ዓመተ ምህረት እንደ campaign ሲጠቀምበት የነበረው "1 billion tourist, 1 billion opportunities" የሚለው ትልቅ ማሳያ ይመስለኛል። ቱሪዝም ትልቅ opportunity ይዞ እንደሚመጣ፣ በጣም ሰፊ እድሎችን ለሀገርም ለማህበረሰብም ይዞ እንደሚመጣ ለማሳያ የተጠቀሙበት ነው። አሁንም በተለያየ መልክ ይሄው campaign በተለያየ መልክ በብዙ ሀገራት እየተደረገ ይገኛል። እንግዲህ ቱሪዝም leading sector ነው፣ የኢኮኖሚ leading economy sector ነው ስንል የ socio economic እድገትን ያፋጥናል። እንዲሁም ደግሞ የተለያዩ የኢኮኖሚ ጠቀሜታዎች ብቻ ሳይሆን ማህበራዊ ጠቀሜታውም በጣም የጎላ ነው። ከባቢያዊ ጠቀሜታውም እንዲሁ እጅግ ከፍተኛ ነው። እንዲያው ከኢኮኖሚ ጠቀሜታው አንጻር የተወሰኑ ነገሮችን ብል ለ GDP ያለው contribution በዓለም ደረጃ፣ ይሄ የ2019 data ነው። ምክንያቱም ከኮቪድ በኋላ የተለወጡ የተወሰኑ ነገሮች ስላሉ ጥሩ ማሳያ ስለማይሆን የ2019ን ብንወስድ እንደ ዓለም ቱሪዝም ለ GDP የነበረው contribution ወደ 10% ይጠጋል። ከ total export ያለው contribution ደግሞ ወደ 1.7 ትሪሊየን ዶላር ይገመታል። ከዚህ ውስጥ 29 percent ኡ በ service export እንዲሁም 7 percent ኡ ደግሞ በተለያየ የምርት ወይም ኤክስፖርት የምርት ኤክስፖርት ይሸፈናል ማለት ነው። ከስራ እድል ፈጠራ አንጻር ስናየው ደግሞ ወደ 334 ሚሊየን የሚሆን ወይም 10.6፣ ከሁሉ ስራዎች 10.6ቱ የሚሆነው በቱሪዝም ዘርፍ ያለ ስራ ነው ማለት ነው። ይህ እንግዲህ labor intensive መሆኑንም በሚገባ ያሳያል ማለት ነው። የ international እንቅስቃሴዎችን፣ ጉዞዎችን፣ የቱሪስት arrival ቁጥሮችን ደግሞ ስናይ ወደ 1.5 ቢሊየን ሰዎች በዚሁ ዘርፍ ከቦታ ቦታ ይንቀሳቀሳሉ ማለት ነው። ስለዚህ አሁን እየሄድን ያለንበት፣ አሁን ለቱሪዝም የሰጠነው ትኩረት ተገቢው ትኩረት እንደሆነ ለማሳያነት እንግዲህ ለማቅረብ ብዬ ነው እነዚህን figure ኦች ለመጥቀስ የሞከርኩት። ከዚህ ውስጥ እንግዲህ የአፍሪካ ድርሻ እንዲሁም ደግሞ የሀገራችን ድርሻ፣ ይሄ ሁሉ ትልቅ ቁጥሮችን ጠርቻለሁ። ከዚህ ውስጥ እንግዲህ የኢትዮጵያ ድርሻ እንዲሁም እንደ አህጉር ደግሞ የአፍሪካ ድርሻ ምን ያህል ነው ስንል እጅግ በጣም ዝቅተኛውን ስፍራ ይዞ የሚገኘው፣ ከዚህ ሁሉ ከሚንቀሳቀስ ኢኮኖሚ፣ ከሚንቀሳቀስ ትልቅ ካፒታል የአፍሪካ ድርሻ በጣም አነስተኛ ነው። ከአፍሪካም ደግሞ ከ top 5 ሀገራት ከሚባሉት የሀገራችንን ድርሻ ስናይ የሀገራችን ድርሻም እጅግ በጣም ዝቅተኛ ሆኖ ይገኛል። ያ እንግዲህ እስካሁን የሄድንበትን መፈተሽ የሚያስፈልገው፣ እናንተም በንግግራችሁ በስፋት ታነሳላችሁ፣ በምንለዋወጠው ሀሳብ በስፋት ታነሳላችሁ ብዬ የማስበው እስካሁን የሄድንበት ጉዞ ለምን ወደ ኋላ እንዳስቀረን እንግዲህ በዛ ውስጥ እናያለን በሚል ነው። ነገር ግን ዋናው የዚህ ሁሉ ቁልፍ ዓለም አቀፍ ተወዳዳሪነት ወደሚለው ሁለተኛው ሀሳቤ ይወስደኛል። እንደ አህጉር እንግዲህ እንደ አፍሪካ ዓለም አቀፋዊ ተወዳዳሪነት ላይ በጣም ብዙ ስራዎች፣ በጣም ብዙ የቤት ስራዎች ይጠብቁናል እንደ አህጉር። ከአህጉርም ደግሞ ወደ ሀገራችን ስንመጣ even ከ top 5 ከሚባሉት የቱሪስት መዳረሻ ሀገራት እንደነ South Africa፣ እንደነ ኬንያ፣ እንደነ የመሳሰሉትን ሀገራት ስናይ የሀገራችን የቤት ስራዎች በጣም ሰፊ እንደሆኑ እንረዳለን። የቱሪስት መወዳደሪያ መስፈርቶች፣ የተለያዩ የቱሪስት መወዳደሪያ መስፈርቶች አሉ። ግን በቱሪዝም ዓለም አቀፉ የቱሪዝም ድርጅት መሰረት enabling environment የምንለው አስቻይ ከባቢያዊ ሁኔታ፣ እንዲሁም የፖሊሲና አስቻይ ሁኔታዎች፣ infrastructure ወይም መሰረተ ልማት፣ እንዲሁም ያለን ታሪካዊና ተፈጥሯዊ ሀብቶች፣ እነዚህ መስፈርቶች መሰረት እንግዲህ የሀገራችንን ሁኔታ ስንመለከት በጣም ብዙ የቤት ስራዎች እንደሚቀሩን አመላካች ናቸው። እንደ ሀገርም ያለን ደረጃ በጣም ብዙ መሻሻል እንደሚያስፈልገው አመላካች ነው። ከዚህ ጋር ተያይዞ እንግዲህ በተሰሩ ሪፎርሞች ባለፉት ጊዜያት ቅድም ለመጥቀስ ሞክሬያለሁ። አንደኛ ቱሪዝምን ከማህበራዊ ዘርፍ ወደ ኢኮኖሚ ዘርፍ አሻግረናል። ከአምስቱ የትኩረት አቅጣጫችን፣ ከአምስቱ economic pillar ውስጥ እንዳንዱ ወስደነዋል። ይህንንም እንግዲህ ለማድረግ ያነሳሳን በ homegrown economic reform እንግዲህ የተሰሩ ስራዎች ቢኖሩ አንደኛ ያለንን potential በደንብ የማየት የመፈተሽ ስራዎች ተሰርተዋል። ከዚህም ቀጥሎ እንግዲህ እንዴት አድርገን prioritize አድርገን አልምተን የብልጽግና መሰረታችንን እናድርገው የሚለውን ፈትሿል። ከዚህም የተነሳ እንግዲህ ከአምስቱ ወደ አንዱ መጥቷል ማለት ነው። ከዚህ ጋር ተያይዞ የተለያዩ የተሰሩ የሪፎርም ስራዎች አሉ። የፖሊሲ ማሻሻያዎች እየተደረጉ ነው። የህግ ማዕቀፍ ማሻሻያዎች እየተደረጉ ነው። የተለያዩ ስትራቴጂ ቀረጻዎችም እየተደረጉ ነው። አስቻይ አካባቢያዊ ሁኔታ የሚለው እንግዲህ በጣም በብዙ መልኩ እየተመለሰ ይገኛል። እንዲሁም ከአስቻይ አካባቢያዊ ሁኔታ የ business environment አንዱ ነው። ስለዚህ አሁን በ homegrown economic reform ኡ ያደረግነው ኢኮኖሚውን የመክፈት፣ private sector ኡን enable የማድረግና የማነቃቃት ስራዎች፣ እንዲሁም አዲስ አይነት የኢንቨስትመንት modality ዎች እንደ public private partnership ያመጣናቸው ስራዎች ሁሉ እነዚህን እና የመሳሰሉትን ሁኔታዎች ለቱሪዝም ዘርፉ የሚከፍቱ ናቸው። ሁለተኛው safety and security ነው። ከዚሁ ከአካባቢያዊ ሁኔታ ጋር የሚታየው እንደ ሀገር ኢትዮጵያ ካሁን ከገጠመን ሀገራዊ ችግር በስተቀር በበፊቱ ጊዜያት ከተለያዩ ከብዙዎቹ የአፍሪካ ሀገሮች የተሻለ ደረጃ ላይ ትገኛለች በ tourist safety። ነገር ግን አሁን እዛ ላይም በጣም ስራ እንደሚያስፈልገን እንግዲህ ሁላችሁም መገመት ትችላላችሁ። ሌላው human resource እና የ labor market ኡ፣ የሰው ሀብታችንን በሚገባ ማልማት እንዳለብን፣ እንዲሁም digitization ላይም ሰፊ ስራዎች እንደሚጠይቁን ማመልከቻ እንዲሁ ጠቀስ ጠቀስ አድርጌ ለማለፍ ነው። መሰረተ ልማትንም በተመለከተ አሁን የተጀመሩ ስራዎች፣ ሰፋፊ መንግስት እያደረጋቸው ያላቸው ስራዎች ለዚሁ የቱሪዝሙን ደረጃ ለማሻሻል፣ ተወዳዳሪነታችንንም ለማሻሻል መሰረት የሚጥሉ ስራዎች ናቸው። እንደ ሀገር በጣም ብዙ ሀብቶች አሉን። ብዙ የቱሪዝም ሀብቶች አሉን። ታሪካዊ ሀብታችን በጣም ብዙ ነው። ባህላዊ ሀብቶቻችን፣ እሴቶቻችን በጣም ሰፊ ናቸው። ተፈጥሯዊ ሀብታችን ከአየር ንብረታችን ጀምሮ biodiversity ው፣ የ ecological zone ኑ ስፋት፣ እነዚህ ሁሉ ትልቅ opportunity ስለሆኑ እነዚህን ሁሉ የሚያማክል መሰረተ ልማት መስራት እንግዲህ በጣም አስፈላጊ ይሆናል ማለት ነው። የዘርፉ ላይ ያሉትን እንግዲህ opportunity ዎች ልጥቀስ። የሪፎርም ስራዎቹን somehow ጠቃቅሻለሁ። ያሉትን እድሎች ወይም opportunity ዎች ለመጥቀስ ያህል በሁለት መልኩ ከፍዬ ለማየት ሞክራለሁ። በዓለም አቀፍ ደረጃ ያለው እድል አለ። ይሄም በዓለም አቀፍ ደረጃ የሰዎች እንቅስቃሴ ከጊዜ ወደ ጊዜ እየጨመረ የሚሄድበት ሁኔታ ይታያል። Even ከኮቪድ በኋላ ራሱ አሁን resilient ሆነው ቶሎ ብለው rebound አድርገው ቶሎ ብለው ይነሳሉ ተብሎ ከሚታሰቡ ዘርፎች አንዱ ቱሪዝም ነው። በተደረጉ ጥናቶች በጣም ብዙ ሰዎች ወደ እንቅስቃሴ የመመለስ፣ ቦታዎችን ሄዶ የማየት ከፍተኛ ፍላጎት ስላለ የነበረው የማያቋርጥ የቱሪዝም እድገት ወይም የ international እንቅስቃሴ ይቀጥላል ተብሎ ይታሰባል። በዘርፉም ያለው የ spending power still እንደቀጠለ ይቆያል ተብሎ ይታሰባል። ከዚህ በተጨማሪ የቴክኖሎጂና የመሰረተ ልማት እድገቶችም ለቱሪዝሙ ዘርፍ በዓለም አቀፍ ሁኔታ ከፍተኛ አስተዋጽኦ ያደርጋሉ ተብሎ ይታሰባል። በሀገራችን ደረጃ ደግሞ ስንመለከት ቅድም እንደጠቀስኩት መጠነ ሰፊ ሀብቶች፣ የቱሪዝም ሀብቶች አሉን። የፖለቲካ ቁርጠኝነቱ፣ ተቋማዊ አደረጃጀቱ ምቹነት፣ እንዲሁም የፖሊሲ የሕግ ማዕቀፎች ማሻሻያ መደረጉ አስቻይ ሁኔታዎችን ይፈጥራሉ ተብሎ ይታሰባል። የመንግስት ኢንቨስትመንት በዘርፉ በከፍተኛ ሁኔታ እየታየ ይገኛል። የመንግስት ብቻ ሳይሆን የግሉም ዘርፍ ኢንቨስትመንት በከፍተኛ ሁኔታ እያደገ ይገኛል። ከዚህ በተጨማሪ የህዝብ ኢንቨስትመንቶችም ለገበታ ለሀገር፣ ገበታ ለሸገር የመሳሰሉት ላይ እንዳየነው የህዝብም ኢንቨስትመንት በዘርፉ ላይ በከፍተኛ ሁኔታ እየጨመረ መሄዱ ዘርፉ ትልቅ ተስፋ እንዳለው ማሳያ ናቸው። እንግዲህ ከዚህ ጋር ተያይዞ አዳዲስ የመዳረሻዎች፣ አዳዲስ የቱሪዝም ሀብቶች፣ የቱሪዝም መስህቦች ልማትም እንዲሁ ትልቅ opportunity እንደሆነ ያሳያል። ከዚህ ሳልጠቅስ ማለፍ የማልፈልገው ያለንበት geographic advantage፣ የአፍሪካ መዲና መሆናችን እንዲሁም የአየር መንገዳችንም ትልቅ opportunity ዎችን ይዞ ይመጣሉ በአግባቡ ከተጠቀምንበት ማለት ነው። ወደ መጨረሻው point ስመጣ አላማችን የ10 አመቱ መሪ እቅድ ያስቀመጥናቸው አላማዎችና ዋና ዋና ግቦችን ጠቀስ አድርጌ የተለያዩ ባለድርሻ አካላትን ሚና ጠቀስ አድርጌ መጨረስ እፈልጋለሁ። አላማችን እንግዲህ ቅድም በመግቢያዬ እንደጠቀስኩት ቱሪዝምን ለዘላቂ ልማት ወይም sustainable tourism development በሀገራችን ማረጋገጥ ነው። Sustainable tourism development ስንል እንግዲህ የኢኮኖሚ ጠቀሜታን ያካትታል። የኢኮኖሚ ተጠቃሚነት፣ የማህበረሰብን ኢኮኖሚ ተጠቃሚነት ማረጋገጥን፣ community based tourism development ን ማዕከል ያደረገ ልማትን ማፋጠን ያካትታል። አካባቢ ጥበቃን ያካትታል። አካባቢ ጥበቃንና የቱሪዝም ልማትን አጣጥሞ መሄድን ይጠይቃል። እንዲሁም socio cultural እድገትንም ይጠይቃል። ይሄም የባህላዊ ሀብቶቻችንን መጠበቅ መንከባከብ ብቻ ሳይሆን ማሳደግና ለቱሪዝሙ ግብአት ሆኖ ኢኮኖሚያዊ ጠቀሜታ እንደ ሀገርም ያለንን ተወዳዳሪነት ማሳደግ ይጠይቃል። በ10 ዓመቱ ካስቀመጥናቸው ግቦች መካከል የመጀመሪያው የ GDP contribution ኑን ማሳደግ ነው። እንግዲህ ያለንን ሀብቶች በሚገባ አልምቶ ቱሪዝምን አሳድጎ የ GDP contribution ኑን፣ የኢኮኖሚ ሴክተር ነው ብለናል። የ GDP contribution ኑን ማሳደግ ነው የመጀመሪያው። ስለዚህ በ10 ዓመቱ ያስቀመጥነው ግብ ቱሪዝም ለኢኮኖሚ ያለው፣ ለ GDP ያለው contribution 10% ማድረስ ነው። Total export contribution ኑን ደግሞ ወደ 30% ማሳደግ ነው። ይህ የሚሆነው እንግዲህ የሚረጋገጠው የቱሪስት ቁጥራችንን፣ የቱሪስት ፍሰቱን ማሳደግ ስንችል ነው። ስለዚህ የቱሪስት ፍሰቱን ደግሞ ወደ 7 ሚሊየን በአመት ማድረስን ይጠይቃል ማለት ነው። ይሄ እንግዲህ ሁላችንም ያለንን የቤት ስራ ትልቅነት የሚያሳይ ይመስለኛል። ከዚህም የሚገኘውን ገቢ ማሳደግ ነው። ከዛ በተረፈ የተለያዩ ግቦች ተቀምጧል። እንደ ሀገር ያለንን ተወዳዳሪነት ለማሳደግ የ service quality ማሻሻል ያስፈልጋል። ዘርፉን ማዘመን ያስፈልጋል። በቴክኖሎጂ መደገፍና ዘርፉን ማዘመን ይጠይቃል። ቀጣይ የትኩረት አቅጣጫዎቻችን መሆን ያለባቸው የመጀመሪያው ዋነኛ ስራችን የቱሪዝም ሀብቶቻችንን በአግባቡ መለየትና ማልማት፣ resource map አድርገን ያለንን አውቀን እነዛን በአግባቡ የማልማት ስራ መስራት ይጠበቅብናል። የቱሪዝም መሰረተ ልማት እንዲሁም የአገልግሎት መስጫ ተቋማትን ማስፋፋት ይጠይቃል። ይህ እንግዲህ የሁሉም ባለድርሻ አካላት ስራ ይሆናል። የቱሪዝም መስህቦችና ምርቶችን በአግባቡ ማስተዋወቅ እንዲሁም የሀገር ውስጥ የጉብኝት ባህል ማሳደግ፣ የበቃ የሰው ሀብት መፍጠር እንዲሁም የአገልግሎት ጥራትን ማሳደግ እንግዲህ ዋና ዋና የሚጠበቁብን ትልቅ የቤት ስራዎች ናቸው። ከዚህ ላይ የባለድርሻ አካላት ሚና ምን ይመስላል የሚለውን ለእናንተ እንደ የቤት ስራ ልስጥና ላብቃ። እንደ መንግስት አስቻይ ሁኔታዎችን መፍጠር፣ በዘርፉ ያሉትን የህግ ማዕቀፎች፣ ፖሊሲዎች ማሻሻል፣ ስትራቴጂዎችን ነድፎ መንቀሳቀስ ይጠይቃል። ሌሎችንም ባለድርሻ አካላት ማስተባበርና መደገፍን እንደ የቤት ስራ ይዞ መንቀሳቀስ ይኖርበታል። የግሉ ዘርፍ ደግሞ በግሉ ዘርፍ እንግዲህ መዳረሻውን ማልማት ብቻ ሳይሆን የማስተዋወቅ ስራውንም አብሮ የመስራት እንዲሁም የ service የአገልግሎት ጥራትን የመጠበቅ ዘርፉን በተለያየ መልኩ መደገፍ ይጠበቅበታል። ሚዲያም ከፍተኛ ሚና ይኖረዋል። ሚዲያም እንግዲህ የሀገር ገጽታ ግንባታ ላይ እንዲሁም ሀገርን የማስተዋወቅ ስራ ላይ ከፍተኛ ሚና ስለሚኖረው ሚዲያም የራሱን አስተዋጽኦ ይዞ መቀጠል ይኖርበታል። የትምህርትና የሙያ ተቋማት አሁን እየተቸገርንበት ያለውን አገልግሎት ጥራት ማሻሻል ላይ ከፍተኛ ሚና ይኖራቸዋል። ስለዚህ center of excellence ገንብቶ መንቀሳቀስ ለትምህርትና ሙያ ተቋማት የሚሰጥ የቤት ስራ ይሆናል። ማህበረሰቡ ወይም host community ውም የራሱ የሆነ ከፍተኛ የቤት ስራ አለው። ቱሪስቱን ደህንነት መጠበቅ፣ መንከባከብ እንዲሁም ደግሞ በኢኮኖሚም በዘርፉ ተሳታፊ የመሆን የቤት ስራዎች አሉበት። እንዲሁም ሌሎች አካላት ግብረሰናይ ድርጅቶችን ጨምሮም የተለያዩ የቤት ስራዎችን ይወስዳሉ። አመሰግናለሁ።
ክብርት አምባሳደር፣ እጅግ አድርጌ አመሰግናለሁ። ወደ ቀጣዩ ጽሁፍ አቅራቢ ማለፉን መርጫለሁ። ዶክተር ፋኑኤል ከበደን ጋብዛለሁ።
እኔ የተሰጠኝ ርዕስ "Wildlife conservation for human wellbeing and economic development" የሚል ነው። እንግዲህ wildlife conservation የምንላቸው ነገሮች ሁላችንም አንድ page ላይ እንድንሆን ያስፈልጋል። Wildlife ምንድን ነው? እነዚህ ፍጡራን ምንድን ናቸው? ምክንያቱም resource ኣችንን ማወቅ አለብን። አንድ ሳንቲም መሬት ወድቆ ብናየው እናነሳዋለን። ብዙ ድንጋዮች መሬት ላይ እያሉ ግን አልፈናቸው እንሄዳለን። ምናልባት ለሆነ ነገር ከፈለግነው ነው ያንን ድንጋይ የምናነሳው። ስለዚህ እንደ resource ይሄ resource ምንድን ነው የሚለውን ነገር ማወቅ እጅግ በጣም ጠቃሚ ነው ብዬ አምናለሁ በራሴ በኩል። ስለዚህ wildlife ምንድን ናቸው? ከዚህ ቀጥሎ ደግሞ wildlife conservation የሚባል jargon አለ።
ይሄ conservation የሚባል ነገር ምንድን ነው? Preservation፣ protection፣ conservation የሚባሉ ነገሮች አሉ እና ብዙ ጊዜ የተለያዩ ሰዎችን ባለሙያንም ጭምር confuse የሚያደርጉ ነገሮች ናቸው እና በዚህ ላይ ትንሽ አንዳንድ ነገር ብዬ ለማለፍ ሞክራለሁ። እንግዲህ wildlife የምንላቸው ነገሮች literally ከሰው ልጆችና በሰው ልጆች ለማዳ ሆነው ለሰው ልጆች አገልግሎት ከሚሰጡት ውጪ በማንኛውም መልኩ ህይወታቸውን በዱር ያደረጉና የሰው ልጆች ድጋፍ ሳይደረግላቸው በራሳቸው የሚኖሩ፣ ሳር የሚበሉትም ስጋ የሚበሉትም ሌላ ነገር የሚበሉትም ያለምንም ድጋፍ በራሳቸው በተፈጥሮ የሚኖረው ህይወት ያለው ፍጡር በሙሉ wildlife ይባላል ነው። ይሄ እንግዲህ ሲሆን እጽዋትን ይጨምራል፣ እንስሳቱንም ይጨምራል ማለት ነው። የዱር እንስሳትን እና የተፈጥሮ አካባቢያቸውን በአግባቡ በመጠበቅና በማልማት በዘላቂነት ጥቅም ላይ ማዋል የሚለው ነገር በትክክል ይገልጸዋል። Conservation የሚለውን ማለት ነው። ጥቅም ለማግኘት ነው የምንጠብቀው። እኛ ብቻ ሳንሆን ደግሞ ከኛ ቀጥሎ ያለው ትውልድም እንዲጠቀምበት ነው። ትውልድ እንዲቀጥል፣ because wildlife የሰው ልጆች ህልውና ነው። አካባቢያችንን፣ ተፈጥሮ ሀብታችንን በአግባቡ ካልጠበቅን ትውልድ ሊቀጥል አይችልም። ምክንያቱም ህይወታችን በሙሉ የተመሰረተው በምን ላይ ነው? በ nature ላይ ስለሆነ ማለት ነው። ለዚህ ነው እንግዲህ የዱር እንስሳት ጥበቃ ቦታዎች መጎሳቆል፣ የተፈጥሮ ሀብት decline ማድረግ፣ በቁጥርና በ quality መቀነስ፣ የአንዳንድ ዝርያዎች መጥፋት ዓለም አቀፍ issue የሚሆነው፣ ከሀገር አልፎ ዓለም አቀፋዊ issue የሚሆነው። ምክንያቱም እነሱ እዛ አካባቢ በሚኖሩበት ሰዓት ለዛ ecosystem ያላቸው contribution በጣም ጥልቅና በጣም ሰፊ ነው። እኛ ከሚገባንና ከምናውቀው በላይ ነው። ስለዚህ እነዚህን ነገሮች እዛ ጋር አንድ ዝርያ እዛ ጋር ማጣት ማለት ለዛ ecosystem ከፍተኛ የሆነ ኪሳራ ነው። እንደዛው ተያይዞ የሚመጣ risk አለ። Risk ኡ ሄዶ ሄዶ ማን ላይ ነው የሚያርፈው? የሰው ልጆች ላይ ነው ማለት ነው። ስለዚህ አካባቢያችንን በደንብ ባለመያዛችን የሚደርስብን ጉዳት እጅግ በጣም የከፋ ስለሚሆን ሁሉም ሰው ለተፈጥሮ ሀብት ጥበቃ የበኩሉን አስተዋጽኦ ማድረግ ይጠበቅበታል የሚባለው ለዛ ነው። እንግዲህ conservation እና wildlife እና አመጣጡ ይሄንን ያክል ካልኩኝ፣ ኢትዮጵያ ሀገራችን፣ ድንቅ ኢትዮጵያ ሀገራችን፣ በእውነት በአፍሪካ ተወዳዳሪ የሌላት ሀገራችን በብዙ ነገር የታደለች ነች። እኔ ተናግሬ ልጨርሰው አልችልም። ኢትዮጵያ physically diverse፣ biologically diverse የሆነች ሀገር ነች። ከሰሜን ተራራ የአፍሪካ ጣራ ከሚባለው ተራራ ቅቤን እንደ አለት ከሚያጠጥረው temperature አንስተን እስከ ዳሎል Depression 110 15 ሜትር below sea level አለትን እንደ ፈሳሽ የሚያቀልጠው temperature ተለያይነት ያላት ሀገር ነች። ይሄ ተለያይነት በውስጡ የተለያዩ ecological diversity ን ይፈጥራል። Ecological diversity ያችን ደግሞ ለ species diversity ያሳልፈናል። Species diversity ው ደግሞ genetic diversity አለው። ስለዚህ በዚህ የታደለች ሀገር ነች ሀገራችን። ይሄ ትልቁ የ wildlife resource ን እንዲኖረን ያደረገን ነው ማለት ነው። ሌላው በተጨማሪ አፍሪካ ውስጥ ከሚገኙ ከ3000 ሜትር ከፍታ በላይ ያላቸው ቦታዎች 80 ፐርሰንቱ የሚገኘው ኢትዮጵያ ውስጥ ነው። We are lucky። 20% ብቻ ነው ሌላ አፍሪካ ውስጥ ያለው ማለት ነው። ስለዚህ ኢትዮጵያ ይሄንን ሁሉ ይዛ wide range of altitudinal variation ስላለን እነዚህን የዱር እንስሳትና አካባቢያቸውን እንዲኖረን አድርጎናል ማለት ነው። Center of diversity ሆናለች ማለት ነው። እንግዲህ ይሄ የተፈጥሮ ሀብት ጥበቃ የተጻፈ ሕግ ወጥቶለት የዱር እንስሳት መጠበቅ የጀመሩት በአጼ ምኒልክ ዘመነ መንግስት ነው። ዝሆን በዘፈቀደ ሲታደን ሁለቱ የዝሆን ጥርስ ተመዝኖ 17 ፈራሱላ የማይሞላው ከሆነ ያንን የገደለ እንደሚቀጣ በሕግ ወጥቶ በአዋጅ የተከለከለበት ሁኔታ አለ። ሌሎችም አሉ። ነገር ግን በዛን ጊዜ ጀምሮ ትኩረት ተሰጥቶት በየደረጃው በአጼ ኃይለ ሥላሴ ዘመነ መንግስት ደግሞ ደርጅቶ የዱር እንስሳቱ የጥበቃ ቦታዎች እንዲለዩ ከዩኔስኮ mission በማምጣት ተጠንቶ የጥበቃ ቦታዎች እንዲቋቋሙ ተደርጓል። በሌላ አፍሪካ ሀገር የቅኝ ገዢዎቻቸው ናቸው ለራሳቸው ጥቅም ለ hunting ground ብለው ያቋቋሙት። የኛ የኢትዮጵያ ግን ይለያል። Because ኢትዮጵያ በሁሉም ልዩ ነቻ። በሁሉም ecological zone የተለያዩ የጥበቃ ቦታዎች ተቋቁሞ በሁሉም ክልሎቻችን በሚያስብል ደረጃ በ IUCN categories 2፣ 4፣ 5 እና 6 74 የሚሆኑ የጥበቃ ቦታዎች ይዘናል። ይህም የሀገሪቱን የቆዳ ስፋት ወደ 10% የሚሸፍን ነው ማለት ነው። እንግዲህ በ fauna ና በ flora ው ስናይ በ species level ቅድም እንዳልኩት ከፍተኛ የሆነ diversity ያለበት ሀገር ነው። ወደ ከ300 በላይ የሚሆኑ አጥቢ ዝርያዎች ያሉባት ሀገር ነች። ጥናቱ አላለቀም። በየጊዜው ከየዩኒቨርሲቲዎች እየመጡ የሚሰሩ ባለሙያዎች ይዘዋቸው የሚመጡ አዳዲስ ዝርያዎች አሉ፣ ከእጽዋቱም ከእንስሳቱም። ስለዚህ exhaustive list እንዳልሆነና ብዙ ወደፊት እንደሚቀረን ነው የሚናገረው። አንዳንድ ቦታዎች ደግሞ specifically ልዩ የሆኑ ቦታዎች አሉ። ኒያላ የት ይገኛል? አርሲ፣ ባሌና ሀረር mountains አካባቢ፣ ሌላ ቦታ የለም። ዋሊያ የት ይገኛል? ሰሜን mountains ብቻ። ስለዚህ ሰሜን mountains የኢትዮጵያ ብቻ አይደለም፣ የክልላችን የአማራ ክልል ብቻ አይደለም፣ የአፍሪካና የዓለም ቅርስ ነው ማለት ነው። Special attention የሚፈልግና በጣም እንድንሳሳለት የሚያደርገን ነው። እነ ባሌ mountains ብናይ ከ33% በላይ የሚሆኑ የወፍ ዝርያዎች endemic ኦቹ የሚገኙበት ሲሆን ከ44% በላይ የሚሆኑ mammal ዝርያዎች ደግሞ የሚገኙት የት ነው? ባሌ Mountain National Park። Specifically ልዩ ትኩረት የሚፈልግና የሚያማልል area ነው ማለት ነው። በሌላ በኩል አፍሪካ ውስጥ እንደምናውቀው the largest mammal migration ተብሎ የሚነገርለት wildebeest migration አለ። ኢትዮጵያ ውስጥ the second largest migration መኖሩን ማን ያውቃል? የተወሰኑ ሰዎች ሊያውቁ ይችላሉ። The hidden treasure of ጋምቤላ National Park፣ በ South Sudan እና በኢትዮጵያ መካከል the second largest mammal migration በኢትዮጵያ ውስጥ አለን። Huge resource ነው ይሄ። ሌላው the five icons የሚባሉት የሚገኙበት ነው። በ fauna ውም እንደዛ ነው። Comparative advantage አለን። ኢትዮጵያ በ world 25 biodiversity rich countries ከሚባሉት ውስጥ ኢትዮጵያ አንዷ ነች። 34 biodiversity hotspot ተብሎ በዓለም ከተለዩት ውስጥ ሁለቱ ኢትዮጵያ ውስጥ ነው የሚገኙት። ይሄ የዚህ diversity ባለቤት ነን። So እነዚህ የዱር እንስሳት ታዲያ ያላቸው ጠቀሜታ ምንድን ነው? ብዙ ጊዜ ሰዎች ከቱሪዝም ጋር ብቻ ያገናኙታል። ግን እኔ የማቀርበው values በሚለው ነው። በገንዘብ የማይተመን values አላቸው እነዚህ የዱር እንስሳት፣ ምክንያቱም ለሰው ልጆች ህልውና አስፈላጊ ናቸው። So biological፣ commercial፣ recreational፣ educational and aesthetic values አላቸው። ጥናቶች የሚያሳዩት ደግሞ ምንድን ነው? Undiscovered values አላቸው ይላል። ገና የማናቀው ምናልባትም ካወቅነው በላይ የሆነ value ይኖራቸዋል የሚል አስተሳሰብ አለ። በ2015 በፈረንጆቹ አቆጣጠር በ14 ጥበቃ ቦታዎች ላይ በተደረጉ ጥናቶች የዱር እንስሳትን value በገንዘብ ለመተመን እንግዲህ 74 አለን ብያችኋለሁ። So far የ14ቱን ብቻ አስጠንተን 95 ነጥብ almost 96 ቢሊየን ብር per year contribute ያደርጋሉ። ይሄ እንግዲህ simple estimation ነው። የቱሪዝሙን ብታዩት ከዛ ውስጥ በጣም አናሳ ነው። እንግዲህ ሌሎቹ በ pollination፣ ይሄ በ protection፣ በ ecosystem services የምናገኛቸው ናቸው። Clean air የምናገኘው እና የዱር እንስሳት እና ተፈጥሮ አካባቢያቸው ብዙ ጠቀሜታ አላቸው። Commercial value ን ስናየው አንድ ኒያላ 15,000 ዶላር ይሸጣል። ስንቶቻችሁ ይህን ታውቃላችሁ? አንድ ጥንቸል 60 ዶላር ይሸጣል። አንድ ጅብ 180 ዶላር ይሸጣል። እንግዲህ ጅብና ጆፌ አሞራ ባይኖር ኖሮ እቺ ሀገር ዛሬ ወይም decomposers ባይኖሩ ኖሮ በሞተ ነገር ቁልል ከተራሮቻችን በላይ የሆነ ነገር እናገኝ ነበር ማለት ነው። ይሄንን በገንዘብ ስንተምነው ስንት ይሆናል? ሌላው civet musk የ2 ዓመታትን እንኳን ብናይ ከ2.2 ሚሊዮን ዶላር በላይ ገቢ የተደረገበት ሁኔታ አለ። እንግዲህ wildlife is the best driver of tourism growth in Africa። ይሄ የተጠና ጥናት ነው የሚናገረው።
80% ኡ visitors ደግሞ የሚመጡት wildlife ን target አድርገው ነው። ቱሪዝም ደግሞ 40% የሚሆኑ በሀገሪቱ ውስጥ job creation ያመጣል። በየትኛውም አካሄድ ብናይ ማለት ነው። So ይሄ ሁሉ ጠቀሜታ ያለን ስለሆነ እነዚህን ነገሮች በደንብ ማየትና wildlife እንደ ሰው ልጅ important መሆኑን አይተን መጠበቅና በአግባቡ ማልማት ያስፈልጋል። እንዴት ጠብቀን አልምተን ነው የተሻለ ነገር የምናገኘው? እርሻ ብቻ ከማረስ፣ ከብት ብቻ ከማርባት አንድ ኒያላ 15,000 ዶላር እየሸጥን በደንብ ብናለማ የት ልንደርስ እንችላለን የሚለውን ማየት አለብን። በእኛ ሀገር ትልቁ ችግር land use plan ነው። Lack of land use plan። Land use plan የለንም። የማይታረስ መሬት ይታረሳል፣ ለጥበቃ የሚሆን መሬት ለሰፈራ ይሆናል፣ ለግጦሽ የማይሆን መሬት ለሌላ ነገር ይሆናል እና land use plan ትልቁ ችግራችን ነው። ሌላው እንግዲህ ሰው ሰራሽ ችግሮች ናቸው። Unintegrated የሆነ ኢንቨስትመንት እና development አለ። እንደ ሀገር development ሁል ጊዜ ከ environment ኡ ጋር integrated መሆን አለበት። ዩኒቨርሲቲ ምሁራንም ሳይንቲስቶችም የሀገራችን ምሁራን የምታግዙን በዚህ ነው። Integrated መሆን አለበት። Any investment shouldn't be done on the expense of the environment። ስለዚህ ሌላው ሰው ሰራሽ ችግሮች ናቸው። ዋናው ግን ህግ ማስከበር አልተቻለም። የጥበቃ ቦታዎቻችን በከፍተኛ ሁኔታ encroached እየሆኑ ነው። ይሄንን ጉዳይ እንዴት ብናደርገው ጥሩ ሳቢ የሆነ አካባቢ ፈጥረን ቱሪስት አምጥተን ራሳችንም recreate እያደረግን ጥሩ የመኖሪያ አካባቢ መፍጠር ይቻላል የሚለውን ነገር እንግዲህ ልንወያይበት እንችላለን። አመሰግናለሁ።
አሁን የምናየው የባህል ቱሪዝም ስለ ኢትዮጵያ እድገት ወይ ስለ ኢትዮጵያ ብልጽግና ነው። ይህንን የሚያቀርቡልን ሰርጸ ፍሬ ስብሐት ይሆናሉ። እሳቸውን ይጋብዛሉ።
የእኔ ርዕስ የባህል ቱሪዝምን ምጥን እይታ ለማቅረብ ነው። ባህል የሚባል ርዕስ የደረሰው ሰው ያልታደለ ሰው ነው ነው የምለው። ምክንያቱም በጣም ከባድ sophisticated ርዕሰ ጉዳይ፣ የማይበየን ርዕሰ ጉዳይ፣ ምናልባት መዝገበ ቃላት ላይ ገብተን የመዝገበ ቃላት ትርጉሞችን ብናይ በዓለም አስቸጋሪ ለአፈታት ለብያኔ አስቸጋሪ የሆኑ 10 ቃላት ይዘርዘሩ ቢባል ከ10ሩ ከ1 እስከ 3 ውስጥ የምናገኘው culture ወይም ባህል የምንለውን ቃል ነው። በጣም ውስብስብ ለፍቺ አዳጋች የሆነ ቃል ነው። ይሄንን በየአድራሻችን በየሚመስለን ምልከታ እናስጠጋው ይሆናል እንጂ ምሉእ ብያኔ መስጠት ልክ ሰውን እንደ መተርጎም ከባድ የሆነ ድርሻ ያለው ሀሳብ ይመስለኛል። በጥቅል እኛነትን እስከ ተናጠሉ እኔነት ድረስ ያለው የሰው ልጅ ስነ ፍጥረታዊ ባህሪ በአጠቃላይ ባህል ነው ልንለው እንችላለን። ከጥቅል እኛነት እስከ ተናጠል እኔነት እንዲህ ብለን እንደው ቀለል እናደርገው ብዬ ነው እንጂ ምሁራኑ የተስማሙባቸው ብያኔዎች በጣም በርካታ ናቸው። ከሰው ልጅ ስነ ፍጥረታዊ ባህሪ ጋር ግን እጅግ የተቆራኘው ባህሪ የባህል ጉዳይ ነው። ባህል ጉዳይነቱ እውነትም ከሰው ልጅ ጋር ብቻ ነው ማለትም ይቻላል። እንስሳት ሁባሪያዊ ወይም habituational አኗኗር ሊኖራቸው ይችላል። ያ ግን ባህል አያሰኘውም አኗኗራቸውን። መላእክትም ህብራዊ ኑሮ ሊኖራቸው ይችላል። ባህል ግን አያሰኘውም። ሰው ነው ባህልን በመፍጠር፣ በባህል ውስጥ ደግሞ ብዙ መገለጫዎችንና institutions ን በማቋቋም በልዩነት የሚታወቅ ፍጥረት የሰው ልጅ ነው። ምን አገደደው ባህልን እንዲፈጥር፣ ለምን ተገደደ ብለን የጠየቅን እንደሆነ ብዙ ምላሾች ሊኖሩ ይችላሉ። ግን ሄደው ሄደው ሊቃውንቱ የሚስማሙበት ምንድን ነው? የተፈጥሮን ጫና እና ተፈጥሯዊ ድካሙን ማሸነፍ የቻለው እንዲህ አይነት ባህላዊ ማንነትን መፍጠር በመቻሉ ነው ነው የሚሉት እነ ፕሮፌሰር ባየ ይማም። የ survival reason ኑ፣ የ survive ያደረገበት ምክንያት ባህል መፍጠሩ ነው ብለው ያስተምሩናል። ብዙ ውስብስብ መዋቅሮች አሉት ይሄ survival የምንለው ሀሳብ። የሰው ልጅ ወደ አይምሮ አካባቢ ነው ሻል ያለ ነገር ያለው እንጂ በአካል ብናየው በጣም ደካማው ፍጥረት ነው። ይቺን የዚች ዓለም ገዢ፣ አዳሽ፣ አፍራሽ፣ ቀያሪ፣ አንዳንዴም አጋናኝ እንዲሆን ያደረገው ባህል መስርቶ በህብር መኖር መቻሉ ነው። በዚህ ምክንያት ራሱንና ማንነቱን ማቆየት መቻሉ ትልቅ ባለቤት አድርጎታል ይላሉ። ባህል ስንል እንግዲህ በብዙዎች አይምሮ የሚመጣው አሁን ካልነው በጣም ውስብስብ መዋቅር ወርዶ ክብረ በዓል፣ አልባሳት፣ ምግብ፣ መጠጥ፣ ባህላዊ ጨዋታ እንዲህ የመሳሰለው ነገር ነው ቶሎ ወደ አይምሯችን የሚመጣው እንጂ ያ ቅድም ወዳልኩት በጣም ወደ ተራቀቀው የማንነት ጉዳይ አንሄድም ብዙ ጊዜ። ለዚህም ነው አነስ አድርገን የምናየው፣ ወይ አንዳንድ ጊዜ በዓል ሲደርስ ብቻ የምንጋብዘው ባህላችንን፣ ባህል ትንሽ ነገር ስለሚመስለን ነው። የዚህ እይታ ማነስም ነው ብዙ ጉዳዮቻችንን ትንሽ እንዲሆን ያደረገው የሚል ሀሳብ አለኝ። ባህል ግን ሰው በፈጠራቸው የህይወት መዋቅሮች ሁሉ ትልቁ ቁም ነገር፣ ምናልባት የመኖሩ መበየኛ ምክንያት ጭምርም ነው ማለት እንችላለን። ትምህርት ባህል ነው። ፖለቲካም ባህል ነው። እነዚህን እንተዋቸውና ሳይንስ ራሱ በምዕራቡ ዓለም አድጎ ጎልምሶ ወደ ሁሉ መምጣት የቻለ፣ በ identity ወይም በማንነቱ ምዕራባዊ፣ በሁላዊ ጠቀሜታው ምክንያት universal ወደ መሆን ያደገ፣ universal logos የሆነ ቁም ነገር ነው። ይሄ እንግዲህ ምዕራባዊ ባህል ነው ብንል ዛሬ ትንሽ ሰዎች እንዴት እንደዚህ ልትሉ ትችላላችሁ፣ የብዙዎች መዋጮ ያለበት አይደለም ወይ ሊሉን ይችላሉ። ክርታሱና መጠቅለያው፣ ባህላዊ ማውረሻው፣ ቋንቋው ጭምር ያለው ግን በምዕራቡ context ስለሆነ ሳይንስ ራሱ ምዕራባዊ ባህል ነው ልንል እንችላለን። ይሄና ይሄን የመሳሰለውን ጉዳይ ለጊዜው ገታ እናድርገውና የባህል ሀሳብ ሀያልና ስልጣኑ ባላቸው ሀገራት እይታ እና ድቁቃኑ ኃይልም ጉልበትም በሌላቸው ሀገራት መካከል ያለው እይታ በጣም የሰፋ ልዩነት አለው። የሰለጠኑት ባህልን መጫን እንዴት ፖለቲካዊ የበላይነት፣ እንዴት ዓለም አቀፋዊ ማንነት እንደሚሰጣቸው ስለሚያውቁ ባህላቸው ላይ ትኩረት አድርገው በሀገራቸው ብቻ አይደለም በሌላው ዓለም ባህላቸውን ለማድረስ በረዥሙ ይሰራሉ። ፖሊሲ ያወጡለታል። Cultural ግንኙነቶችን በጣም አጠንክረው ይፈጥራሉ። Scholarship ይሰጣሉ። ባህላቸው እንዲታወቅላቸው፣ ቋንቋቸው እንዲታወቅላቸው፣ በእነሱ የሚማር፣ በእነሱ ቋንቋ፣ በእነሱ ባህል የሚያምን የሌላ ዓለም ሰውን መፍጠር ስራ አድርገው ይሰሩበታል። እኛ ጋር ደግሞ እንደሱ አይነት እይታ ብዙም ይጎለናል። ሀያላኑ ይሄን ስለሚያውቁ culture ኣቸውን high culture ብለው ይሰይማሉ። ወይም ልዕለ ባህል እንበለው ይሆን፣ ወይም የእኛን ደግሞ ዝቅ ያለውን እነሱ ዝቅ ብሏል ያሉትን low culture ብለው ይሰይሙታል። ይሄ ትልቅ dichotomy ነው። ባህልን የሚያክል የሰው ልጅ sedimented የሆነ experience በእንደዚህ አይነት ሁለት polar ይለዩታል። ዝቅተኛ ግምት የሚሰጠውና ከፍተኛ ግምት የሚሰጠው እንደ ጫናው እንደ ተጽዕኖ ነው። እንዲህ ያለውን ድክመት ከምናርምባቸው እድሎች አንዱ የ culture manifestations የሆኑትን መገለጫዎች፣ እንደ ስነ ጥበብ ያሉትን ባህላዊ መገለጫዎች በቱሪዝም ስርዓት አምጥቶ ለዓለም ማሳወቅ፣ ተወዳዳሪ ተፎካካሪ human experience በየቦታው እንዳለ በማሳየት ነው ብለን እናምናለን። ቱሪዝም የአድናቆት ገበያ ማለት ነው። እናንተም እንደምታውቁት ባጭሩ እንተርጉመው ካልን የአድናቆት ግብይት ነው። አስማታዊ ግብይትም ጭምር ነው። ከሌሎች የ market ገበያ ስርዓቶች በወጣ አድናቆትን፣ ደስታን፣ እውቀትን ሊያስገበይ በሚችል መልኩ እንግዳውን ከምርቱ ጋር በቀጥታ የማገናኘት magical ጥበብ ነው ግብይቱ ራሱ። ስለዚህ አንድን አስማት መሸጥ የሚፈልግ ሰው አስማታዊ የ marketing ስርዓት ያስፈልገዋል። ምክንያቱም እንደ ሌሎች ምርቶች አይደለም የቱሪዝም ግብይት። በተፈጥሮ ሀብት ጉብኝት የሚገኝ ደስታ ይኖራል። የዱር እንስሳትን በማየት፣ በመዳሰስ፣ አብሯቸው በመቆየት የሚገኝ experience አስደሳች ሊሆን ይችላል። አስቸጋሪ የተፈጥሮ መልክዓ ምድሮችን በመውጣት በመውረድ የሚገኝ ልዩ ደስታ ይኖራል። ታሪካዊና ጥንታዊ የሰው ልጅ የጥበብና የፍልስፍና ቅርሶችንና መካናትን፣ በተለይ ቅዱሳን መካናትን በመጎብኘት የሚገኝ ልዩ መንፈሳዊ ደስታ ይኖራል። እነዚህ ሁሉ ምሉእ እይታ የሚኖራቸው ባህል እና ስነ ጥበብ ህያው ቅርጽ ሲሰጣቸው ነው። በምዕራቡና በሩቅ ምስራቁ ጥንታውያን ሀገራት ታሪካዊ ቦታዎቻቸውን ህይወት ይዘሩባቸዋል። ጥንት የነበረውን የ17ኛው የ18ኛው ክፍለ ዘመን ህይወትን በሚያስጎበኟቸው ጥንታዊ ቅርሶች ውስጥ እንዳለ እንዲተገበር ያደርጉታል። የምንሄደው እኛ ነን ጎብኚዎቹ፣ የ21ኛው ክፍለ ዘመን ጎብኚዎች። የምንገባበት መካን የድሮውን ዘመን ራሳችንን በዛ ዘመን ውስጥ እንድንኖር የማድረግ ልዩ ስራን ይሰሩበታል። ባህሉን እንዳለ ተግብረውት ነው የሚገኙት። ለዚህ ጥሩ ምሳሌ የሚሆነን የዛሬ አመት፣ የዛሬ 2 አመት ይመስለኛል፣ የአሁኑ ቱሪዝም ሚኒስቴር የቀድሞው ቱሪዝም ኢትዮጵያ ህይወት በጎንደር አብያተ መንግስታት በሚል እንደ ጥሩ አርአያነት ቢወሰድና ቢቀጥል መልካም ነበር ብዬ የማስበውን ቤተ መንግስቱ ውስጥ እንዳለ የ17ኛውን ክፍለ ዘመን የጎንደር አብያተ መንግስታትን ህይወት ድጋሚ ለማምጣት የፋሲልን ግብር attend የማድረግ፣ የፋሲል ዘመንን ህይወት እንዳለ እዛው የመከወን ተግባር ተሰርቶ ነበር። ይሄ በጣም በጣም ትልቅ ትምህርት ያለው ነው። ይህ ሂደት ተጠናክሮ ቢቀጥል ጥሩ ነበር እላለሁ። ለዚህ ጥሩ ልምድ መውሰድ ያለብን ከሃይማኖት ተቋማት ነው። የሃይማኖት ተቋማት መካነ ቅርሳቸውን ወይም በጣም አስደናቂ ግብረ ህንፃዎቻቸውን በማቆም ብቻ አያበቁም። በየቀኑ ህያው የሆነ የማይጠገብ cultural art ይሰሩበታል። በግድግዳዎቻቸው ላይ ትልልቅ ስነ ጥበባዊ ሀረጋትን፣ ስዕላትን ይስላሉ። በመስጊዶች ሀረጋት ታያላችሁ፣ calligraphy ታያላችሁ። በአብያተ ክርስቲያናት ደግሞ ልክ እንደ sketch portrait ናቸው ግድግዳዎቹ። ታሪክ መተረኪያዎች ናቸው። ማህሌቱ፣ ዜማው፣ ምኑ ብዙ ባህልን ይጋብዛል። የቱሪስት peak season የምንለው መስከረምና ጥር ሌላ ምን ስላለው ነው? ባህላዊ ድርጊት ስላለው ነው peak season ያሰኘው። በሌላ ጊዜ ቱሪስት መምጣት አይችልም ነበር? ቅርሶቹ ሁሌ ያሉ አይደለም? ምንድን ነው ልዩ የሚያደርገው? ባህላዊ ድርጊት የበለጠ ቱሪስቶችን የመሳብ ከባድ potential ስላለው ስነ ጥበባዊ ጉዳዮቻችንን በሙሉ በዛ ጋር መቀመር አለብን። Human experience የትም በየትም ቦታ ሊገኝ ይችላል፣ በየትም ዓለም። እንዲያውም ምስስሎሽ ያጠቃዋል ማለት እንችላለን። እዚህ ያየነው የአክሱም ጥበብ በትንሹ አምሳያና ቅርጹን ትንሽ ለወጥ አድርጎ ግብጽ ላይ እናየዋለን፣ ግሪክ ላይ እናየዋለን። ስለዚህ ቱሪስት የመሰላቸት አዝማሚያ ሊኖረው ይችላል። ልዩ ቅመሙ እንዳይሰለች የሚያደርገው ባህል ነው። ስለዚህ ባህላዊ ቅመምን እንደ አለላ፣ እንደ ሰበዝ፣ እንደ አክርማ ከቅርሶቻችን ጋር ሰፍቶ መያዝ በጣም ጠቃሚ ነው እላለሁ። መለስ ብለን ካየነው ትንሽ አርጀት ብሏል የቱሪዝም ፖሊሲያችን። በአብዛኛው የሚያተኩረው cultural tourism ላይ ነው። መልሰን ብናነበው የ cultural tourism concept በጣም በጥልቀት አለው ለማለት እፈልጋለሁ። ለተሰጠኝ እድል በጣም አመሰግናለሁ።
ለውይይታችን መነሻ የሚሆኑ ሀሳቦች ወደ እናንተ ደርሰዋል። የመጨረሻውን ጽሁፍ ያቀረቡልንም እንደየጽሁፉ ስፋትም እንደዚሁ አጣጥሞ ባጠረ ጊዜ በጥሩ ሁኔታ አቅርቦልናል። ሁላቸውንም ሶስታቸውንም የጽሁፍ አቅራቢዎችን የበኩላቸውን ዝግጅትና ጥረት አድርገው በዚህ በጊዜ ሩጫ ውስጥም በአግባቡ ተፈትነው በብቃት ተወጥተው ኃላፊነታቸውን ስለተወጡና ለእኛም ተገቢውን ለውይይት መነሻ የሚሆን ሀሳብ ስላቀረቡልን በእናንተ ስም እንዲሁም በራሴ ስም ላመሰግናቸው እወዳለሁ።